ኢትዮጵያ አሁን ላይ የገጠማት ፈተና እጅግ ውስብስብና የሀገርን ሕልውና አደጋ ላይ የከተተ ቢሆንም ይህንን ሁሉ ፈተና መርታቱ አይቀሬ መሆኑን ብዙዎች ይስማሙበታል። ከሀገር ውስጥ ባለ ሀገሬውን ሀገር አልባ ለማድረግ እኩይ ተግባር ይዘው የተነሱ፣ በአንዳንድ የውጭ ሀገራት ደግሞ በእነርሱ ፍላጎት ስር የሚቆም ቡድንን ለመደገፍ የሚደረጉ ግልጽ ተግባራት ኢትዮጵያውያንን ፈተና ውስጥ ከከተቷት መካከል ተጠቃሽ ናቸው። በአዲስ አበባ አንዳንድ አካባቢዎች ተዘዋውረን ያነጋገርናቸው የከተማዋ ነዋሪዎች እንደሚሉት የውጭ ሀገራት ኢትዮጵያን በተለያዩ ፍላጎቶች ጠፍንጎ የመያዝና በሀገር ውስጥ ሉዓላዊነት ጣልቃ ለመግባት ሲሞክሩ ይሄ የመጀመሪያ አይደለም። ከታሪክ መማር አሁን ላለው ችግር እንደ አንድ መፍትሄ ይቀመጣል ሲሉ ነዋሪዎቹ አስገንዝበዋል።
አገር አንድ ሲሆን ነው፣ ህዝብ አንድ ሲሆን ነው። ህዝብ አንድ ካልሆነ ምንም አይነት ነገር መፍጠር አንችልም። ሁለት ደግሞ ከአድዋ ጀምሮ ታሪክ ሲሰማ ኢትዮጵያዊነት ራሱ ስሜት አለው። ማለት ኢትዮጵያ ሲባል ራሱ በራሱ ትልቅ ዋጋ ያላት ሀገር ነች፣ ማትደፈር ሀገር ነች። በአባቶቻችን ጊዜ ራሱ ምንም አይነት ነገር ያልደረሰብን፣ ቅኝ ግዛት ያልተገዛን ሀገር ነች። ይሄ ራሱ በቂ ነው። ታሪክ አላት ሀገራችን። ብዙ በታሪክ ስለምትኖር ነው። ታሪካችንን ለማፍረስ ነው ብዙዎቹ እንትን የሚሉት። ታሪክ ያላትን ሀገር ደግሞ እኛ አንድ አድርገን ኢትዮጵያዊነት ራሱ እኔ ለራሴ ስሜት ይሰጠኛል። በቃ
የውጭ ጫናው አግባብ በህገወጥ ነው። የኢትዮጵያ ሕዝብ ይሄን ሊቋቋም የሚችለው በጋራ ሆኖ ሲቆም ነው። በጋራ ሆኖ ሲተባበር ነው። ሁሉም ሀገሩ ሲያስብ ነው። ሀገሩን ደግሞ ከሀገሩ ወዲያ ሌላ ምርጫ የለውም። ሀገር ስትኖር ነው ሁሉ የሚኖረው። የተፈለገው ነገር የሚሟላው በሀገር ነው። የኢትዮጵያ ሕዝብ የቀድሞ አባቶችን ጉብዝና ታሪክ ተከትሎ እንደነሱ አቋሙን አሳምሮ በአንድነት ሲቆም ነው። ያ ታሪክ ብቻ ሆኖ እንዳይቀር እነዚህን የእነሱን ስራ ተከትሎ በድል መወጣት አለበት። ማሸነፍ አለብን። ደግሞ እናሸንፋለን፣ እርግጠኛ ነኝ።
በእኔ ግምት መጨረሻዋ ስለሆነ አሜሪካ ሲያጋልጣት የእግዚአብሔር ስራ ነው ብዬ የማምነው። ምክንያቱም ከዚህ ቀደም በማዕት ሀገሮች ላይ ትገባለች፣ አያስታውቅባትም። አሁን ደግሞ የእግዚአብሔር እጅ ነው፣ ተነቃባት፣ ወደኛው ምስኪኑ ሀገራችን መጣች እና እንደዛ ነው የማስበው። ከትላንት ታሪካችን ጥምረታችንን ዳግም ማስታወስ ይኖርብናል። የኛው ነው፣ አሁን ባንዳ ሲነሳ የኛው ነው። የተለያዩ ነገሮች እኛው ላይ የተፈለሰፈ ነገር ነው እና የቀድሞን አንድነት ሲታሰብ ምንም ነገር ይቆማል ብዬ አስባለሁ። አሁን የግድ የድሮ አንድነቷ መመለስ አለበት።
ከሰሞኑ በተለያዩ የዓለም ሀገራት ኢትዮጵያውያን ያደረጉት የውጭ ሀገራትን ጣልቃ ገብነትና የሀገር ሉዓላዊነት መደፈርን ተቃውሞ ለሀገራቱ የኢትዮጵያውያን ፍላጎት ምን እንደሆነ ለማስረዳትና ተጽዕኖ ለማሳደር ጠቀሜታው የጎላ እንደሆነም ነዋሪዎቹ አስገንዝበዋል።
የትም ሀገር ላይ ቢኖሩ ኢትዮጵያን ያስቧታል ብዬ እንትን ብያለሁ እና እዚህ ሀገር ላይ ብቻ ሳይሆን እዛ ሀገር ላይ ሆኖ ምን ያህል ለኢትዮጵያ ያላቸው ክብር፣ ስሜት፣ ፍላጎት ያለውን ነገር ይገልጻል። እኔ በዛሬ ድሮ አሁን አገር ሰላም ሳቶ ምናምን ስሜት አይሰጥም። ሆኖ ሲገኝ ግን ዘፈኑም አሁን አርቲስቶቻችን እንትን የሚሉ ስሜት እኔ እውነቴን ነው የምልህ ልጆች ባይኖሩኝ ራሱ ያነሳሳል። በቃ ሄጄ ብገኝ እዛ ቦታ ላይ በቃ አገሬን ድንበር ባስከብር የሚለው ነገር ይሰማል።
ድጋፍ ማድረጋቸው ጥሩ ነው። ለሀገራቸው መጸለይ፣ ለሀገራቸው መነሳሳት፣ ባንዲራቸውን ይዘው መነሳት ይሄ ጥሩ ነው። ይሄ እንደሚቀጥል ተስፋ አደርጋለሁ። ዛሬ ብቻ አይደለም፣ ምንጊዜም ቢሆን ኢትዮጵያኖች አንድ ሆነን በተለይ ውጭ ሀገር መረዳዳት የሚያስፈልግብንና አገራችንን ወደ ተሻለ እንድትሄድ አቅጣጫ ማስያዝም ይገባል ነው የምለው።
ሀገራቸው ስትነካ እንደ ንብ ተንቀሳቅሰዋል። የተንቀሳቀሱት በመልካም ምኞታ ነው። ሀገራቸውን ለማክበር፣ ሀገራቸውን ከችግር ለማውጣት ነው። ሀገራቸው በጋራ ለመቆም ነው። የእነሱ ሀሳብ ድጋፍ ያለው እኛን የሚደግፍ እነሱም ለሀገራቸው የሚደግፉ ስለሆነ በጣም የሚመሰገኑ ናቸው።
በኢትዮጵያ ላይ ከሚደርሰው የፖለቲካ ጫና ባሻገር ኢኮኖሚያዊ ማዕቀቦች የሚፈጥሩትን ክፍተቶች ለመድፈን በውጭ ሀገራት የሚገኙ ኢትዮጵያውያን የሚያደርጉትን ድጋፍ ከበፊቱ ሊጠናከር እንደሚገባም የመዲናዋ ነዋሪዎች ገልጸዋል።
ውጭ ያሉት ከኛ የተሻሉ ናቸው። የሚያገኙትም ገንዘብ ፍሬያማ ነው። የኛ ገንዘብ ወድቋል። እነሱ ቁርሳቸውን፣ ምሳቸውን፣ እራታቸውን ከሚበሉ አንዱን ትተው ወደ ኢትዮጵያ ሕዝብ አዙሮ ማየት አለባቸው። ለኢትዮጵያ ሕዝብ ገንዘባቸውን መርዳት አለባቸው። ለኢትዮጵያ መንግስት ገንዘብ መስጠት አለባቸው።
ውጭ ያሉ ኢትዮጵያኖች ቢያንስ ይህን ነገር ለመቅረፍ ቢያንስ ተባብረው ያለውን ነገር ማስረዳት። ሁለት ደግሞ እኛ ሀገር ላይ ምናለ መሰለ፣ ኑሮን በጣም ችለን ነው እየኖርን ያለ ነው። የፈለገ ነገር ቢኖርም ያው እንደ አቅም ትኖራለህ። ማንኛውንም ነገር ያ ነገር እንትን ሊላቸው አይገባም። ውጭ ያሉት ደግሞ በተቻላቸው መጠን ስለ ሀገራቸው ማንነት ማንም ያውቃል፣ ሌላው ዓለም ሁሉም ዓለም ያውቃል ስለ ኢትዮጵያ። ስለዚህ ያንን ነገር ማስረዳት ባላቸው መንገድ እያንዳንዱን ነገሮች መረዳት፣ ኢትዮጵያ ውስጥ ደግሞ ምንም ምንም ቢመጣ እንደማንቸገር፣ በቃ ራሳችንን ሆነን ከተገኘን እኮ አንቸገርም። አንድ ሆነን ከሰራን አንቸገርም።
ጦርነቱ አሁን ካደረሰው ዘርፈ ብዙ ችግር የበለጠ የወደፊቱ እንዳይከፋ ኢትዮጵያውያን ተረባርበው ጦርነቱን በአጭር ጊዜ ማጠናቀቅና የደረሰውን ውድመት ለማካካስ ኢኮኖሚያዊ ስራዎች ላይ ትኩረት እንዲደረግ ምክረ ሀሳብም ለግሰዋል። ባላገሩ ቴሌቪዥን ያነጋገራቸው አስተያየት ሰጪዎች።